የምትሰሙት እኛም የምንናገረው አይንሳን፣ አይንሳችሁ። እግዚአብሔር ጆሮአችሁን ይክፈት፣ አንደበታችንን ይፍታ። በመላ በግምት በሳይሆን አይቀርም በይመስለኛል የግል ሐሳባችንን እንዳናፈስባችሁ አንደበታችንን ይቆጣጠር፣ ጆሮአችሁንም ይጠብቅ እግዚአብሔር። ወኵሎሙ እለ ይፈቅዱ ይሕየዉ በጽድቀ ኢየሱስ ክርስቶስ የሐምሙ። ክርስቶስን መስለው፣ እግዚአብሔርን መስለው በክርስቶስ ለመኖር የሚፈልጉ የሚወዱ ሁሉ ይሰደዳሉ። ሐዋርያው ቅዱስ ጳውሎስ፣ ታላቁ ሐዋርያ ቅዱስ ጳውሎስ እሱ እየጨረሰ በነበረበት ዘመን እየጀመረ ላለው ሐዋርያው ልጁ ለጢሞቴዎስ በክርስትና እንዴት ውጤታማ ሊሆን እንደሚችል፣ ፈተናውን እንዴት ማለፍ እንደሚችል፣ እግዚአብሔርን አስደስቶ ሰይጣንን አሳፍሮ እንዴት መኖር እንደሚችል፣ አገልግሎቱ እንዴት ውጤታማና ስኬታማ ሊሆን እንደሚችል እሱ ያለፈበትን መንገድ እየተረከ እኔ ይሄን ይሄን በማድረጌ አሸንፌያለሁ፣ ለድል አክሊል በቅቻለሁ። አንተም እኔ ባለፍኩበት መንገድ ብትሄድ፣ እኔ ያደረግኩትን ብታደርግ እግዚአብሔርን ታከብራለህ፣ ሰይጣንን ታሳፍራለህ፣ የሚሰሙን ታድናለህ፣ ራስህም ትድናለህ ብሎ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ የተናገረው ነው። ከዚህ ቀደም ሲል ደግሞ ካህናቱ ነግሀ ወሰርከ ወሌሊተ ሕገ አምላኩ ውስተ ልቡ ለቅዱስ ቂርቆስ ነው። ቅዱስ ቂርቆስን አባታቸው ቅዱስ ያሬድ ባመሰገነበት መምህራኑ ሊቃውንቱ ቅድም ያያችኋቸው በእውነቱ 20፣ 30 ዓመት ሙሉ ውሻ ጮሆባቸው፣ ኮቸሮ በልተው፣ ቁንጫና ትኋን ጨፍሮባቸው ጊዜያቸውን ሁሉ ወጣትነታቸውን፣ ትኩስነታቸውን፣ አፍላነታቸውን ለቤተ ክርስቲያን መስዋዕት አድርገው የሰጡ መምህራን ቅድም የሰማችኋቸው ወረቡን ያቀረቡላችሁ አቡኑን ዘመው ጊዜ ስላጠረ ያልጸነጸሩት ደግሞ እነሱ ምን አሉ? ሰርከ ወነግሀ ወሌሊተ ሕገ አምላኩ ውስተ ልቡ፣ በጧት በማታ በሌሊት የፈጣሪው ሕግ በልቡ ያለ ብለው ቅዱስ ያሬድ ቅዱስ ቂርቆስን ባመሰገነበት ቃሉ ቃሉን ቃል አድርገው ነገሯችሁ። ጠዋትም ማታም ሌሊትም የአምላኩ ሕግ በልቡ ያለ ማለት የ24 ሰዓት ክርስቲያን ማለት ነው። እንደምታውቁት እኛ የ24 ሰዓት ክርስቲያን አይደለንም። በትርፍ ጊዜያችን ብዙ ነገር እናደርጋለን። አንደበታችን አልተገራ፣ ዓይናችን ጆሮአችን አልተገራ፣ እጃችን እግራችን አልተገራ። የባከነ ጊዜ፣ የባከነ ገንዘብ፣ የባከነ አካል ያለንን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ጽላት የቀረጸችላቸው፣ ቤተ ክርስቲያን ያነጸችላቸው፣ የሰማዕታት ገድላቸውን፣ የጻድቃን ተአምራቸውን፣ የሊቃውንት የመላእክት ድርሳናቸውን፣ የሁሉንም ጽንሰታቸውን፣ ልደታቸውን፣ ዕረፍታቸውን፣ መሰወራቸውን፣ ዕርገታቸውን ሁሉ ስንክሳር በሚባለው የዘወትር መጽሐፏ ጽፋ በመቅደሱ ቅዳሴ፣ በቅድስቱ ሰዓታት፣ በቅኔ ማህሌቱ ማህሌት፣ በአውደ ምሕረቱ ስብከት ስማቸውን የምትጠራላቸው፣ ታሪካቸውን የምትናገርላቸው፣ ገድላቸውን የምትተርክላቸው ቅዱሳን ሶስት ነገር ያደረጉ ናቸው። አንድ፣ ጊዜያቸውን ያላባከኑ፣ የባከነ ጊዜ የሌላቸው። ለምሳሌ ዛሬ ታቦቱ ያነገስነው ያከበርነው ማንን ነው? ጮክ ብላችሁ ንገሩ። እግዚአብሔርን አይደለም። አታምታቱ። ማንን ነው? ጮክ ብላችሁ ንገሩ። ቅዱስ ቂርቆስን ነው። ይሄ የቅዱስ ቂርቆስ የ3 ዓመት ሕፃን ነው። እዚህ ውስጥ አሁን የ70 ዓመት፣ የ60 ዓመት፣ የ80 ዓመትም እኮ ሰው ሊኖር ይችላል። ይሄ ሁሉ ወጣቱ፣ አዛውንቱ፣ ሴቱ፣ ወንዱ የሚያረግደው ሸብረብ እያለ ያለው ለ3 ዓመት ሕፃን ነው። ምክንያቱም የባከነ ጊዜ የለውም። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ጽላት የምትቀርጸው፣ ቤተ ክርስቲያን የምታንጸው፣ የቅድስና ደረጃ የምትሰጠው ቅድም እንዳልኩት ጊዜያቸውን፣ አካላቸውን፣ ገንዘባቸውን ያላባከኑ፣ በገንዘባቸው እግዚአብሔርን ያከበሩ፣ በአካላቸው በገላቸው እግዚአብሔርን ያገለገሉ፣ በጊዜያቸው እግዚአብሔርን ያገለገሉት ናቸውና ቤተ ክርስቲያናችን የቅድስና ደረጃ የሰጠቻቸው በዚህ ምክንያት ነውና ቅድም ምን አሉ? ሰርከ ወነግሀ ወሌሊተ ሕገ አምላኩ ውስተ ልቡ። ከዛ ቀደም ሲል ደግሞ በመቋሚያ ያጣፈጡት ያሳመሩት የቅዱስ ያሬድ ቀለም አቡን ይባላል። ቀለሙ አቡን በሉ እስኪ፣ አቡን ይባላል። እና ምን አሉ? ተአመኑ እለሰ ተአመኑ ድኅኑ። ተአመኑ አመኑ፣ ያመኑት ሁሉ ዳኑ።
ክርስቶስሃ ተአመኑ፣ በክርስቶስ እመኑ፣ በከመ ተአመኑ ቂርቆስ ወኢየሉጣ፣ ኢየሉጣ ቂርቆስ በክርስቶስ አምነው እንደዳኑ እናንተም ክርስቶስን እመኑ። ከማሆሙ ያድኅነነ እምእደ ሲኦል እግዚእነ እግዚአ ኩሉ። እግዚእነ ባዳኝነቱ በስጋዌው፣ እግዚአ ኩሉ በፈጣሪነቱ። ኢየሱስ ክርስቶስ በፈጣሪነቱ የዓለም ሁሉ ጌታ ነው። ባዳኝነቱ የእኛ ብቸኛ ጌታ ነው። የሁሉም አይደለም። ስንዴውን፣ አዝርዕቱን፣ አትክልቱን፣ እጽዋቱን፣ ፀሐዩን፣ ጨረቃውን፣ ከዋክብቱን፣ የምንተነፍሰውን አየር፣ የምናየውን ብርሃን፣ የምንጠጣውን ውሃ በመፍጠሩ የዓለም ሁሉ ጌታ ነው። ያመነውም የካደውም አምላክ ነው። ቀራንዮ ላይ በመሰቀሉ በግል ለእኛ ለልጆቹ ስጋውን በማብላቱ፣ ደሙን በማጠጣቱ፣ በቁስሉ በመፈወሱ፣ ተራቁቶ በማልበሱ፣ ሙቶ ሕይወት፣ ተቀብሮ ትንሣኤ፣ ቆስሎ ፈውስ በመስጠቱ ደግሞ የእኛ ብቸኛ ጌታ ነው። የተዋሕዶ ልጆች፣ የድንግል ማርያም ልጆች ብቸኛ ጌታ ነው። ውስተ ዚአሁ መጽአ፣ ወደ ወገኖቹ መጣ። ወእሊአሁሰ ኢተወክፍዎ፣ ወገኖቹ ግን አልተቀበሉትም። ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ፣ ለተቀበሉት በስሙ ላመኑት ግን የእግዚአብሔር ልጆች ይሆኑ ዘንድ ምን ሰጣቸው? ስልጣን ሰጣቸው። እኛ አዳኝነቱን፣ አንድነቱን፣ ሶስትነቱን፣ ፍጹም ሰው ፍጹም አምላክ መሆኑን፣ ጥምቀት እውነተኛ አማናዊ መሆኑን፣ ስጋው ደሙ አማናዊ መሆኑን፣ ትንሣኤ ሙታን መኖሩን የምናምን፣ ድንግል ማርያምን እናት አድርገን፣ ጻድቃን ሰማዕታትን ረዳት አድርገን፣ መላእክትን ጠባቂ አድርገን፣ ሳንጨምር፣ ሳንቀንስ፣ ሳናጠብ፣ ሳናሰፋ ለተቀበልነው ደግሞ የግል ጌታችን ነው፣ የግል አዳኛችን ነው እና እግዚእነ ባዳኝነቱ፣ እግዚአ ኩሉ በፈጣሪነቱ እንደነሱ ከሲኦል መከራ ያድነን ዘንድ ቂርቆስና ኢየሉጣ እንዳመኑት እንመን ብለው ነው በመቋሚያ ያሳመሩት። ሰማይ ወምድር ዘኢያገምሮ፣ ሰማይ ምድር የማይወስኑት፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለት፣ ዓለምን ፈጥሮ ከዓለም ውጭ የሆነ ረቂቅ ሕያው ዘላለማዊ የጌቶቹ ጌታ የነገስታቱ ንጉሥ፣ መላእክት ዓይናቸውን ሞልተው የማያዩት ረቂቅ ስውር ሕያው ኃያል እግዚአብሔር የቀጠሮ ጊዜ ሲደርስ፣ የመዳን ጊዜ ሲደርስ ረቂቁ ገዝፎ ሕያው ሟች ሆኖ፣ ዘላለማዊ ጊዜያዊ ሆኖ፣ ሰማያዊው ምድራዊ ሆኖ፣ ሰጪው ተቀባይ፣ አልባሹ ተራቋች ሆኖ እንደኛ የሚራብ፣ የሚጠማ፣ የሚበረድ፣ የሚጾም፣ የሚጸልይ፣ የሚሰግድ፣ የሚሰቀል፣ የሚሞት፣ የሚገነዝ ሆኖ መጣ። ሰማይ ወምድር ዘኢያገምሮ፣ ሰማይ ምድር የማይወስነውን ማኅፀነ ድንግል ጾሮ፣ ዓለም ያልወሰነውን የ15 ዓመት ብላቴና 3 ክንድ ከስንዝር የሆነች እሱን በመውለዷ ማኅፀኗ ያልሰፋ ጽበትን ከስፋት ጋር አዋህዳ የያዘች ማኅፀኗ ቤተ መቅደስ የሆነላት መላእክት በዓይናቸው ሞልተው ሊያዩት ያልቻሉትን እጭኗ ላይ አስቀምጣ ዓይን ዓይኑን እያየች ጉንጩን እየሳመች ራሱን እየዳበሰች ጡቶቿን ያጠባች በሰማይ ነግሶ የሚሆነውን እግዚአብሔር በጀርባዋ ያዘለች ማኅፀኗ ቤተ መቅደስ፣ ጀርባዋ ቤተ መቅደስ፣ ጀርባዋ ከኪሩቤል በላይ፣ ማኅፀኗ ከዓለም በላይ። እንዲያውም ሊቁ ምን ይላል ሲናገር፣ የድንግል ማርያም ሲናገር ማኅፀንኪ ይርኅብ እምሰማይ ወየዐምቅ እምቀላይ አለ። ድንግል ሆይ ማኅፀንሽ ከሰማይ ይርቃል ከውቅያኖስ ይጠልቃል አለ። እነዚህ ሁሉ የማይወስኑትን ማን ወሰነው? አንቺ ወሰንሽው አለ። እና ዘመኑ ዘመነ ጥር ስለሆነ ቅዱስ ያሬድ አባታችን ከብሉዩ ቀስሞ ከሐዲሱ ለቅሞ ከገድላቱ ከሱ በፊት ከነበሩ ሊቃውንት ሰብስቦ ንባቡን ከምስጢር ምስጢሩን ከኃይለ ቃል አስታርቆ ዜማው ለጆሮ እንዲስማማ ምስጢሩ አእምሮ እንዲያጠግብ አድርጎ ያዘጋጀው ታላቁ ሊቃችን ቅዱሳችን የኢትዮጵያ ዘውድ የአፍሪካ ኩራት ቅዱስ ያሬድ ቅድም እንዳነገርኳችሁ ባቡኑ እንዲህ አለ። ሰማይ ወምድር የማይወስኑትን ማኅፀነ ድንግል እፎ እንከ ጾሮ፣ ኧረ እንዴት አድርጎ ቻለው ብሎ መልሶ ያደንቃል። ክርስቶስሃ ተአመኑ፣ ኢየሱስሃ ተወከሉ። ስለዚህ በክርስቶስ እመኑ፣ በኢየሱስ እመኑ። እንዲህ ካደረጋችሁ ከቂርቆስ ከኢየሉጣ ትምህርት ትወስዳላችኋል። እንግዲህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቅድም እንደነገርናችሁ በአምላኪና በተመላኪ በሎሌና በጌታ በሰጭና በተቀባይ መካከል ያለው ድንበር የሚምታታባት ቤተክርስቲያን አይደለችም።
እኛ ቅዱሳንን ጽላት ቀርጸን የቅዱስ ቂርቆስ መታሰቢያ ነው። ቅድም እንደነገርኳችሁ ቅዱስ ቂርቆስ በስንት ዓመቱ ነው ሰማዕት የሆነው? ጮክ ብላችሁ ንገሩ እስኪ። እዚህ ውስጥ የ3 ዓመት ልጅ ያላችሁ እናቶች አላችሁ። የ3 ዓመት ልጅ ቤታችን ምን ይሰራል? ምንድነው የሚያደርገው? በተፈጨ ድንች አማካኝነት ወደ ጠንካራ ምግብ ለመሸጋገር ሽግግር ላይ ነው። ወተት በመጠጣት እየተኮላተፈ የምንናገረው ለመናገር እየታገለን ያለ ይሄ ብላቴና፣ ይሄ ሕፃን ዘእምንእሱ ሕይወቱ ውስተ ቤተ እግዚአብሔር እንደሚባሉት ቅዱሳን አይነት እናቱ ጡት ብቻ ሳይሆን ቃለ እግዚአብሔር ያጠባችው፣ በስጋ ብቻ ሳይሆን በመንፈስ የወለደችው ትልቅ ብላቴና ነው። ምናልባት ወግ ጠራቂ ሰዎች የ3 ዓመት ብላቴና ሕፃን ምን አውቆ ነው ወግ ጠራቂዎች ሊሉን ይችላሉ። መጽሐፍ ቅዱስ ላይ ግን ቂርቆስ ሽማግሌ ነው። ዮሐንስ መጥምቅ በእናቱ ማህፀን እያለ ለማን ሰግዷል? እሺ፣ በማህፀን ካለና ከ3 ዓመት ሕፃን ማን ይበልጣል በእድሜ? አቤት፣ ቂርቆስ በዛ አይነት ሽማግሌ ነው ማለት ነው። ትልቅ ሰው ማለት ነው። ስለዚህ እግዚአብሔር ከዓለማዊው አሰራር የሚለየው በእድሜ፣ በጾታ፣ በጤንነት አያምንም እግዚአብሔር። ምናልባት አሁን እኛ የ medical ምርመራ ቢኖር እኮ ፖሊስ መሆን አልችልም፣ አይነ ስውር ነኝ። ፓይለት መሆን አልችልም፣ ሹፌር መሆን አልችልም። ብዙ ውስጥ ያሉ አገልጋዮች መልካቸው አይን ላይ ሞላ ይችላል። ነገር ግን እግዚአብሔር ከመልክ፣ ከስልጣን፣ ከጉልበት ጋር ግንኙነት የለውም። ኢይፈቅድ ኃይለ ፈረስ ወኢይሠምር በአቍያጸ ብእሲ። እግዚአብሔር ለመዋጋት ሲፈልግ የተቀለበ ፈረስ ወታደር አያስፈልገውም። ሚሳኤል አያነጣጥርም እግዚአብሔር። ቦምብ አያፈነዳም እግዚአብሔር። መቅጣት ከፈለገ የምትጠጣው ውሃ ቦምቦ ይፈነዳል። የምትሞቀው እሳት ቦምቦ ይፈነዳል። እግዚአብሔር በኖህ ጊዜ የነበሩትን ሰዎች ለመቀጠል ለመቅጣት እኮ ፈንጂ አፈነዳ አልተባለም፣ ሚሳኤል ተኮሰ አልተባለም። የሚጠጡትን ውሃ አፍልቶ አመጣው እግዚአብሔር። በሰዶም በገሞራ ለመቅጣት ዳቦ የሚጋግሩበትን ሲበርዳቸው የሚሞቃቸውን እሳት በርከት አድርጎ ለቀቀው እግዚአብሔር። የፈርዖንን ቤተ መንግስት የገለበጠው እግዚአብሔር በውሻ ዝንብ ነው፣ በሙሴ ዱላ ነው የገለበጠው እግዚአብሔር። እግዚአብሔር የኃይል አምላክ በደካሞች መስራት የሚችል ነው። እንደውም እኮ ከእግዚአብሔር ቅጽሎች አንዱ እኮ አምላከ ነዳያን ነው። በሉት እስኪ። የማን አምላክ? የድሆች አምላክ፣ የጎስቋሎች አምላክ። ሐዋርያትን ሲመርጥ እኮ የመረጣቸው አሳ አጥማጆችን፣ ማህበረሰቡ የረሳቸው፣ የዘነጋቸው፣ ጉዳይ አይፈጽሙም ያላቸውን ሰዎች ነው። ዛሬ ቡትቶ ለብሳችሁ ትልቅ ሆቴል ብትሄዱ አያስተናግዷችሁም። መልክ የሌለው ሰው ድሮ ሆስተስ አይሆንም ይባል ነበር። የአሁኖቹን አላውቅም። ዘማሪ ለመሆን ግን መልክ ይጠይቃል? አይጠይቅም። እግዚአብሔር አምላክ የደካሞች አምላክ ነው። የሕፃናት አምላክ ነው። የጎልማሶች አምላክ ነው። የአሮጊቶች አምላክ ነው። የሽማግሎች አምላክ ነው። የሁሉ አምላክ ነው እግዚአብሔር። እና ኢየሉጣና ቂርቆስ የነበሩበት ዘመን ይሄ ሶስተኛው አራተኛው መቶ ክፍለ ዘመን የሚባለው የዛሬ 1600 ዓመት ገደማ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ትልቅ ፈተና ላይ የወደቀችበት፣ ነገስታቱ ዓላማቸውን የዘነጉበት፣ አስተዳደር መሪነታቸውን ትተው አምላክ አድርጉን ያሉበት፣ ለጣዖት ስገዱ፣ ፈጣሪያችሁን ካዱ፣ አልፈው ተርፈው እኛን አምልኩን ብለው ጣዖት በሐውልት መልክ መልካቸውን አስቀርጸው አምልኩን የሚሉበት ወቅት ነበረ። ያ የፈተና ወቅት ነበረ። ሰማዕታት የታረዱበት፣ የነደዱበት፣ የተገፈፉበት፣ የተገረፉበት፣ የተራቡበት፣ የተጠሙበት ዘመን ነበረ። ዛሬ ክርስትና ቀላል ነው ምዕመናን። ነጠላ ለብሶ መምጣት ነው። ጋቢ ለብሶ መምጣት ነው። መድረክ ላይ ያለነውም ታዩናላችሁ። ከብፁዕ አባታችን ጀምረን አሳምረን ለብሰን ነው የመጣነው። በዘመነ ሰማዕታት ግን ቆዳ ይገፈፍ ነበር። ባል ሚስቱ ዓይኑ እያየ ሚስቱ ጡቷ እየተሰነጠቀ እዛፍ ላይ ትንጠለጠል ነበር። ሚስት ዓይኗ እያየ ቆዳው ተገፎ ባሏ ጨው ተነስንሶ በጎች እንዲግጡት ይደረግ ነበር። በእሳት ይቃጠል ነበር። ያ የመከራ ወቅት ነው። ምናልባት ሊቃውንት እንደሚሉት ቤተ ክርስቲያን የተወለደችበት ወቅት። እኔ ለክርስትና ምዕመናን ከጥጋብ ይልቅ ረሃብ ይስማማዋል። ክርስቶስ በበረት ነው የተወለደው። ቤተ መንግስት ተወልዶ ቢሆን ፈራጅ እንጂ አዳኝ መሆን አይችልም ነበር። በበረት ተወልዶ በጨርቅ ተጥሎ ተርቦ ተጠምቶ እንዘ ባዕል ውእቱ አንደየ ርእሶ ከመ ትብዐሉ አንትሙ በልደተ ዚአሁ፣ እናንተ በእሱ ድህነት ሀብታሞች ትሆኑ ዘንድ ራሱ ምን አደረገ? ድሃ አደረገ። ቡትቶ ለበሰ ብርሃን እንለብስ ዘንድ፣ በበረት ተጣለ ገነት እንገባ ዘንድ። እሱ ተራበ እኛ ጠገብን፣ እሱ ተጠማ እኛ ረካን፣ እሱ ተራቆተ እኛ ለበስን፣ እሱ ተቸነከረ እኛ ከኃጢአት ችንካር ተገላገልን፣ እሱ ቁልቁል ወረደ እኛ ሽቅብ ወጣን። ወረደ ኀቤኪ ከመ ያዕርጊ ኀቤሁ አለ አረጋዊ መንፈሳዊ የተባለው ሊቅ ስለ ግብፅ ሲናገር፣ ክርስቶስ ወደ ግብፅ ተሰደደ። ግብፅ ሆይ ወደ አንቺ የወረደው አንቺ ጋር ወርዶ ሊቀር አይደለም፣ የወረድሽውን አንቺን ከፍ ሊያደርግ ነው የመጣው አለ። ስለዚህ ኢየሱስ ክርስቶስ ቅድም እንዳልኩት በዘመነ ሰማዕታት እነ ቅዱስ ጊዮርጊስ እነ መርቆሬዎስ የነበሩበት፣ ምናልባት ዛሬ የታነጸ ቤተ ክርስቲያን፣ የተቀረጸ ጽላት፣ የተጻፈ ገድልና ድርሳን ካያችሁ ከሰማችሁ በዛን ዘመን የተወለዱ ናቸው። በመከራው ዘመን ማለት ነው። ስለዚህ ኢየሉጣ ተሰደደች አገር ጥላ፣ የመከራ ዘመን ስለነበረ ከሃዲ መሪ፣ ጨካኝ መሪ ተነስቶ ሰማዕታትን እያረደ እያነደደ እየገፈፈ እየገረፈ የሚያሰቃይ ነበር። አገር ጥላ ተሰደደች። እዛም አገር መልሶ አገኛት። ማን ነው ስምሽ አላት። ክርስቲያን ነው ስሜ አለችው። ክርስቲያን ነው ስሜ። አትቀልጂ፣ ይሄን ስንፍናውን ተይና መደበኛ ስምሽን ንገሪኝ አላት። አይ ሟቹን ኃላፊውን ስም ከፈለከው ኢየሉጣ እባላለሁ አለችው። ይሄ ክርስቲያን የሚባለው ሰው ምዕመናን ከወርቃማው ከክርስቶስ የተፈለቀቀ የወርቅ ፍልቃቂ ስም ነው። ምዕመናን፣ ክርስቶስ ስጋውን ደሙን አበላን አጠጣን፣ ስሙንም ቆርሶ ሰጠን። ከክርስቶስ ማንም በዓለም ላይ ያሉ ሃይማኖት መስራቾች ስማቸው የእምነቱ መጠሪያ የሆነላቸው ክርስት በሐዋርያት ሥራ ምዕራፍ 11 ቁጥር 27 ላይ ወበቀዳሚ ተሰምዩ አርድእት ክርስቲያን በአንጾኪያ፣ አንጾኪያ በሚባለው ሀገር ለመጀመሪያ ጊዜ አርድእት ነበር የሚባሉት ክርስቲያን ተብለው ተጠሩ። ይሄ ክርስቲያን ያልኳችሁ እሱ ቅድም እንዳልኳችሁ ገናና ስም ነው፣ ወርቃማ ስም ነው። በደም በቁስል በችንካር በመስቀል በትንሣኤ በመቃብር በዕርገት የተገኘ ዋጋ የተከፈለበት ስም ነውና ኢየሉጣ ስምሽ ማን ነው ሲላት፣ አይ እኔ ክርስቲያን ነኝ አለችው። አራት ቀን ልጅ ስምሽን ንገሪኝ አላት። አይ ሟቹን የማይረባውን እስከ 40 ድረስ ምድር ላይ የማይቀጥለውን ይሄኛውን ስም ከፈለከው ኢየሉጣ እባላለሁ አለችው። በኋላ ፈጣሪሽን ካጂ ለጣዖት ስገጂ አላት። አላደርገውም፣ አንተ የጠረብከውን ድንጋይ የጠረብከውን እንጨት አላመልክም። እስኪ የ3 ዓመት ሕፃን አፍ ያልፈታ ነፍስ ያላወቀ ሕፃን ይምጣና በእኔና በአንተ መካከል ምስክር ይሁን ተባለ። ሲፈለግ ቂርቆስ ተገኘ። የሚገርማችሁ እንዲህ አይነት ታሪክ በብሉይ ኪዳንም አለ። ሙሴ በወንዝ ዳር ተጥሎ ሳለ የንጉሱ ልጅ ስታገኘው የሙሴ እህት ምን አለች? ኧረ እንደው ሰሞኑን ልጅ የሞተባት ጡቷ ወተት እያፈሰሰ ያስቸገራት አንዲት እናት አለች፣ እሷን ላምጣልሽና ታሳድግልሽ አለቻት። በተዘዋዋሪ ያቺ ሴትዮ ማናት? የዮካብድ የሙሴ እናት ናት። አሁንም ኢየሉጣ ሕፃን ይምጣ ተባለ። ተፈልጎ ተገኘና ይህ ሕፃን መጣ። ሲያየው ድንቡሽቡሽ አለ። ሲያዩት የሚያሳሳ ሕፃን ነው። ንጉሱ ሕፃን ደስ ትላለህ፣ ደስ ትላለህ፣ መልክህ ያምራል፣ ደስ ትላለህ አለ። እውነትህን ነው፣ እኔ ደስተኛ ነኝ። ወለከሰ አልብከ ፍሥሐ፣ አንተ ግን ደስታ የለህም አለ። ልብ አድርጉ። ማን ነው እንዲህ ያለው? ንጉሱን ነው። ልብ አድርጉ። መርጦ የሚበላ መርጦ የሚጠጣ በመረጠው ቦታ የሚኖር ስልጣንና ሀብት አብሮ የተሰጠው ሶቅራጥስ የተባለ ፈላስፋ እንዲህ አለ አንድ ጊዜ፣ በዓለም ላይ እንደ እግር እሳት የሚያንገበግበው እውቀት አግኝቶ ስልጣን ማጣት ነው አለ። ምክንያቱም አንድን የተማረ ፕሮፌሰር ዱላ የያዘ ገበሬ እንደ ከብት ሊነዳው ይችላል። ምክንያቱም ሁለቱ አንድ ላይ አይገኙም። እውቀትና ስልጣን ብዙ ጊዜ ባዕድ ናቸው። አንዱ አንዱን አሳዳጅ ነው። እውቀት ያላቸው ስልጣን የላቸውም፣ ስልጣን ያላቸው ሰዎች ደግሞ እውቀት የላቸውም። እና ይሄ ንጉሱን ምን አለው? ወለከሰ አልብከ ፍሥሐ፣ እውነትህን ነው፣ እኔ ደስተኛ ነኝ፣ የክርስቶስ ልጅ ነኝ፣ በመስቀሉ ድኛለሁ፣ በቁስሉ ተዋጅቻለሁ፣ ደሙ ፈሶልኛል፣ ስጋው ተቆርሶልኛል፣ የክርስቶስ ልጅ ነኝ፣ እውነት ነው፣ እኔ ደስተኛ ነኝ። ወለከሰ አልብከ ፍሥሐ። መላከ ሰላም ሳሙኤል ተረፈ የሚባሉ የዛሬ 50 ዓመት ገደማ የነበሩ ኢትዮጵያዊ ሊቅ ነበሩ። በጣም ትልቅ ሊቅ፣ በእውነት እንደው ባለማወቅ የማዝነው ትልቅ ሊቅ ናቸውና አንዳንድ ጽሑፎቻቸውን አይቻለሁ። እና አንድ ስለ ደስታ ሲጽፉ ምን አሉ? ሰዎች ሲበሳጩ መጠጥ ቤት ይሄዳሉ አሉ። ለምንድነው መጠጥ ቤት የሚሄዱ? ደስታ ፍለጋ ነው። ደስታ ዱርዬ አይደለም፣ መጠጥ ቤት አትፈልገው ብለው ጽፈዋል እሳቸው። ጠጪዎች ታውቃላችሁ፣ አንድ ቄስ ይባላል፣ የንስሐ ልጃቸው እየሰከረ አስቸገራቸው ይባላል እና እባክህ አትጠጣ አትስከር ብለው መክረው በግድ ከመጠጥ አላቀቁት አሉ። በኋላ በስንተኛው ቀን ጠጥቶ አንደበቱ ከርቶት እጁ እግሩ ከርቶት እየተወላገደ እየተለፋደደ ያገኙታል። ምን ነካህ አሉት። አይ አለቃዬ ጋር ተጣልቼ ተበሳጭቼ ነው የጠጣሁት አለ። በኋላ በቃ ቶ ብጠጣውም እንግዲህ እግዚአብሔር ይፍታ ብለው በ15ኛው ቀን ደግሞ እንደው ተበላሽቶ አገኙ። ምን ሆና ነው አሉ። ከአለቃዬ ጋር ታርቄ የደስታ ነው። እንግዲህ ሰውዬ ሲጣላም ጠጣ፣ ሲታረቅም ጠጣ። ሁለቱንም ጊዜ አበደ ማለት እና መጠጥ የደስታ ምንጭ ሊሆን አይችልም። ገንዘብ የደስታ ምንጭ ሊሆን አይችልም። ገንዘብ ያስቀመጣችሁ ሰዎች የበለጠ ጭንቀት ነው የሚለቅባችሁ። እኛ የዛሬ 30 ዓመት እኮ አንድ ልብስ ገዝተን አላምነው ብለን እኮ ሌሊት ተነስተን ሞክረን እናውቃለን። ታውቃላችሁ። ዛሬ ሳጥናችን ስንት ሙሉ ልብስ አስቀምጠን ትዝ ብሎናል። ምክንያቱም ደስታ ያልቃል። ምዕመናን፣ ደስታ አላቂ ዕቃ ነው። ክርስቶስ ላይ የተመሰረተ መልካችን ያምራል ብለው የተደሰቱ ሰዎች እኮ መልካቸው ተሸብሽቦ፣ ወገባቸው ጎብጦ፣ ፀጉራቸው ተመልጦ፣ መልካቸው እንኳን ሌላው ቤተሰብ ይረሳቸዋል። የዛሬ 20 30 ዓመት ወይዘሮ ገሊት ተብለው በቁንጅና ዓለምን ያስረገዱ ሰዎች ዛሬ የት እንዳሉ አላውቅም። እንኳን እኛ ቤተሰብ ረስቷቸዋል። ውበት ያልፋል፣ ሀብት ያልፋል፣ ስልጣን ያልፋል፣ ሁሉም ነገር ያልፋል። የማያልፈው ዘላለማዊ መንግስት የእግዚአብሔር ነው። ዘላለማዊ ደስታ የክርስቶስ ነው። ከዛ በኋላ ንጉሱ እናትና ልጁን ቅድም እንደነገርኳችሁ ታሪኩ ብዙ ነው፣ ሰፊ ነው። በብዙ መከራ በእውነቱ ብረት ምስማሩን እያጋለ ሰውነታቸውን በመምታት ዓይናቸውን፣ ጆሮአቸውን፣ አፍንጫቸውን፣ መላ ሰውነታቸውን በማሰቃየት ብዙ አሰቃየ አሰቃየ። እነሱ መከራውን አንድ የጥንት ባለቅኔ ሲቀኙ እንዲህ አሉ። በቅዱስ ጊዮርጊስ ቀን መምህራኑ ያውቁታል። እና ባለቅኔው ሲቀኝ ጊዮርጊስ ሰማዕተ ልዳ ብሎ ጀመረ። እንግዲህ ባለቅኔዎቹ ያውቁታል። ታዲያ ጊዮርጊስ ሰማዕተ ልዳ ምን ሊሆን ኑሯል? ታዲያ ቅኔ ነው ወይ ብለው ሳቁ ሰዎቹ። በኋላ ግን ቀጥሎ ምን አለ ባለቅኔው? ስቃየ ኮንከ ለስቃይከ ብሎ ተቀኘ። ለስቃይህ ስቃይ ሆንክበት ማለት ሰምታችሁኛል። ለስቃይህ ስቃይ ሆንክበት፣ ሞትን አሰቃየኸው፣ መቃብርን አሰቃየኸው፣ ረሃብን ጥምን አሰቃየኸው። አንተ ለስቃይህ እስመ ኢትትመዋዕ አንተ ወኢይትመዋዕ ለሊሁ፣ አንተ አትሸነፍ፣ እሱ አይሸነፍ፣ መከራው እየተደራረበ ማለት ነው። ስለዚህ ቂርቆስና ኢየሉጣ በመጨረሻ ላይ በሰይፍ ታርደው ተሰውተው አገልግሎታቸውን ተጋድሏቸውን ጨረሱ። ዛሬ ቂርቆስ ገነት ነው ያለው፣ ኢየሉጣ ገነት ነው ያለችው። የሚያርዳቸው፣ የሚያነዳቸው፣ የሚገፋቸው፣ የሚገርፋቸው፣ የሚያፈናቅላቸው፣ የሚያሳድዳቸው የለም። እነሱን ያሰቃየው ንጉሥ እንኳ ገነት ሊገባ የት እንደተቀበረ እንኳን እኛ ቤተሰቦቹ አያውቁ። የትም ወድቆ ቀረ። ከነ ስልጣኑ፣ ከነ ወርቁ፣ ከነ ብሩ፣ ከነ ሹመቱ የት እንደወደቀ አይታወቅም። እነዚህ ጀግኖች ግን ረሃቡን የተቋቋሙ፣ ስቃዩን የተቋቋሙ፣ ችግሩን የተቋቋሙ ሰዎች ግን ዛሬ በገነት ናቸው። በ2 ደቂቃ ላጠቃለው። ቅዱስ ያሬድ ኦርቶዶክሳውያን የተዋሕዶ ሊቃውንት እንዲህ አይነት በዓላት ሲዘጋጁ ሲከበሩ ይሄ ወቅት ዘመነ አስተርእዮ ይባላል። የመገለጥ ወቅት ነው። የመታየት ወቅት ነው። እግዚአብሔር ከሰማይ የወረደበት፣ ከድንግል የተወለደበት፣ ስቃዩ ያበቃበት፣ የዘመን ዘመን ለሁለት የተከፈለበት፣ ከክርስቶስ በፊትና ከክርስቶስ በኋላ ተብሎ የሰዎች አስተሳሰብ፣ አኗኗር፣ ተስፋ የተለወጠበት፣ ፈላስፎች ከሞት በኋላ ምን ሊቀጥል ይችላል እያሉ ዓለምን ሲያምታቱ ለነበረው ጥያቄ የማያዳግም መልስ ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ፣ ከዚህ ቆሻሻ ዝክንትላም ዓለም በኋላ አዲስ ዓለም፣ ሐዳሳተ ሰማያተ ወሐዳሳተ ምድረ ንሴፎ ዘውስቴቶን የኀድር ጽድቅ እንደተባለው አዲስ ሰማይ አዲስ ምድር ተስፋ እናደርጋለን። አዲስ ዘመን ይመጣል። መከራው ያልፋል፣ ችግሩ ያልፋል፣ ስቃዩ ያልፋል። ሁሉም ነገር ክረምት በጋ የሌለው ክረምት፣ ቀን የሌለው ሌሊት፣ መፍትሄ የሌለው ችግር፣ መድኃኒት የሌለው በሽታ የለም። ማንን ከያዙ? ጮክ ብላችሁ ንገሩ። ማንን ከያዙ? ማንን ከያዙ? ለክረምቱ ምን አለው? በጋ። ለቀኑ ምን አለው? ለሌሊቱ ምን አለው?
ሌሊት። ለችግራችን ምን አለው መፍትሄ? ለበሽታችን ምን አለው መድኃኒት? የዚህ ሁሉ ስልጣን ያለው በማን እጅ ነው? በክርስቶስ እጅ ነው። ምዕመናን፣ ክርስቶስ ገበሬ ነው። እርሻው ቤተ ክርስቲያን ናት። አዝመራዎቹ እኛ ነን። ክርስቶስ ሐኪምም መድኃኒትም ነው። ሐኪም ቤቷ ቤተ ክርስቲያን ናት። በሽተኞቹ እኛ ነን። ክርስቶስ ነጋዴ ነው። ንግድ ቤቱ ቤተ ክርስቲያን ናት። ወረቶቹ፣ ትርፎቹ በቁሱ በችንካቱ ያተረፈን እኛ ነን። እንፋቀር።